ዳሽን ባንክ በስራ ፈጠራው ዘንድ ማህበራዊ ኃላፊነቱን ለመወጣት እየተገበረ ባለው የዳሽን ከፍታ የስራ ፈጠራ ውድድር ሶስተኛው ምዕራፍ ቅድመ ውድድር ከ70 በላይ ወጣቶች የተሳተፉበት የቅድመ ስልጠና መርሃ ግብር አካሂዷል። በመርሃ ግብሩ ላይ ተገኝተው የመክፈቻ ንግግር ያደረጉት የዳሽን ባንክ Chief Strategy Officer አቶ ኤልያስ ሁሴን ይህ የስራ ፈጠራ ሀሳብ ቅድመ ውድድር ስልጠና ዳሽን ባንክ ማህበራዊ ኃላፊነቱን ለመወጣት ያለውን ሰፊ ቁርጠኝነት የሚያሳይ ነው ብለዋል።
ዳሽን ባንክ ዘመናዊ ቴክኖሎጂ የታገዘ ደንበኞች አገልግሎት ከመስጠት ባሻገር ከተቋቋመ ጊዜ ጀምሮ ማህበራዊ ኃላፊነቱን ለመወጣት በርካታ ተግባራትን አከናውኗል። በዚህም በተለያዩ ዘርፎች በርካታ ኢትዮጵያ ዜጎችን ተጠቃሚ አድርገናል። የዳሽን ከፍታ ስራ ፈጠራ ውድድር ባንካችን ማህበራዊ ኃላፊነቱን ለመወጣት ካዘጋጃቸው በርካታ መርሃ ግብሮች መካከል አንዱ ሲሆን ከዚህ በፊትም በሁለት ውድድሮች በተለያዩ የሀገራችን ከተሞች አካሂደናል። በሺዎች የሚቆጠሩ ወጣቶችንም በስልጠናና በውድድር እንዲሳተፉ አድርገናል። በመጀመሪያም በሁለተኛውም ውድድሮች የተሳተፉና አሸናፊ ወጣቶች ከሽልማት በተጨማሪ ከባንካችን የፋይናንስ ድጋፍ ያገኙ ሲሆን የተለያዩ ተቋማትን ከፍተው ለተለያዩ ወጣቶች የስራ ዕድል ለመፍጠር ችለዋል። ሶስተኛው ዙር የዳሽን ከፍታ የስራ ፈጠራ ውድድር ቅድመ ስልጠና እስካሁን በአራት የኢትዮጵያ ከተሞች አከናውነናል። ድሬዳዋን ጨምሮ በተቀሩት ስድስት ከተሞችም ይሰጣል። ከስልጠናው በኋላም ሰልጣኞች በሚያቀርቡት የፈጠራ ንድፈ ሀሳብ መሰረት ተለይተው በአዲስ አበባ ቀጣይ ውድድር የሚያካሂዱ ይሆናል።
የዊ ቬንቸር ሀብ ስራ አስኪያጅ የሆኑት አቶ ኖኤል ዳንኤል ወጣቶች የተለያዩ የስራ ሀሳብ ፈጠራ ሊኖራቸው እንደሚችል አንስተው ነገር ግን ይህንን ሀሳብ ሳይንሳዊ በሆነ ዘዴ ስልጠና መውሰዳቸው ለቀጣይ ሕይወታቸውን የሚቀይሩበት የሙያ መስክ ለመሰማራት እንደሚያግዛቸው ጠቁመዋል።
ብዙ ጊዜ ሰው ሀሳብ፣ ሁላችን ሀሳብ ሊኖረን ይችላል። ሀሳብ እንዴት ነው ወደ መሬት ላይ ማወርደው የሚለው ላይ ነው የዛሬ የሀሳብ ማስጨበጫ training ነው የምንሰጠው ያለ ነው ማለት ነው። ያ ምን ማለት ነው? ብዙ ጊዜ አንድ ሀሳብን ስንጀምር የፋይናንሱ አለ፣ marketing አለ፣ ኦፕሬሽኑ አለ፣ ስትራቴጂው አለ እና ያን ብዙ ጊዜ ትምህርት ቤት ላንማረው እንችላለን። በተለይ አሁን ባለሙያ ሆኖ በተለያየ ስራ ላይ የተማረ ሰው ሀሳብ ኖሮት፣ አንድ ፈጠራ ኖሮት ካየው ችግር ላይ፣ ሁለኛ ከችግር ላይ ነው መነሳት ያለበት። አንድ ችግርን እንዴት ነው የምፈታው በሚል ነው innovation ማለት። እና እዛ ላይ key key የምንላቸው እንዳልነው የፋይናንስ፣ የ marketing፣ የስትራቴጂ ተያያዙ training ኦች ነው የምንሰጠው። ዋናው ነገር እንደዚህ ምንድን ነው፣ አሁን እኛ ካየነው ላይ እንዳልነው ብዙ ጊዜ የሚመስለው ፋይናንስ ነው ችግሩ የሚመስለን ብዙ ጊዜ። እና ፋይናንሱ ብቻ ሳይሆን ፋይናንሱም ችግር ቢሆን አንድ ቢዝነስን እንዴት ነው run ማድረገው የሚለው ላይ ነው። እሱም በደንብ ከያዝሽ በኋላ ፋይናንሱም ከመጣ ለማደግም ለማስፋፋትም ቀላል ነው።
የድሬዳዋ አስተዳደር የስራና ክህሎት ቢሮ ኃላፊ አቶ ሮቤል ጌታቸው በአስተዳደሩ በየዓመቱ ከ30 ሺህ በላይ ወጣቶች ወደ ስራው ዓለም እንደሚቀላቀሉ አንስተው ይህም የስራ እድል የሚገኘው እንደ ዳሽን ባንክ ባሉ ባለድርሻ አካላት ጋር በጋራ በመስራት ነው ብለዋል። አያይዘውም ዳሽን ባንክ ላደረገው እገዛም ምስጋናቸውን አቅርበዋል።
እንግዲህ እንደ ድሬዳዋ በየዓመቱ ከ30 ሺህ በላይ የሚሆኑ ስራ አጥ ዜጎች ወደ ስራ ገበያው ይቀላቀላሉ። ይሄ ማለት በየዓመቱ ቢያንስ በትንሹ ለ30 ሺህ ለሚሆኑ የድሬዳዋ ለሚኖሩ ነዋሪዎች ስራ መፍጠርና ወይም ምቹ የስራ ሁኔታ መፍጠር መቻል አለብን። የስራ አጥነት ጉዳይን ትርጉም ባለው መልኩ መቀነስ ካልተቻለ ሁላችሁም እንደምትረዱት ለፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮች መጋለጣችን አይቀርም። ስለዚህ ይህንን ችግር ለመቅረፍ የተለያዩ ባለድርሻ አካላቶች፣ መንግስት፣ ቤተሰብ፣ የምርምር ተቋማት በትብብር መስራት ካልቻለ አደጋው ከፍተኛ ነው። ከዚህ አንጻር እንግዲህ ዳሽን ባንክ ይህንን ችግር ተረድቶ የስራ ፈጠራ ውድድር በማድረግ የስራ ፈጣሪዎች ሀሳቦች ደግሞ ወደ ተግባር ተቀይረው ስራ የሚፈጥሩበትን አግባብ ከማመቻቸት አንጻር እያደረጋችሁት ያለው ጥረት እጅግ የሚበረታታና እኛም እንደ ቢሮ የምንደግፈው ስለሆነ ነው በዛሬው መድረክ እናንተ ጋር ተገኝቼ መልእክት ያስተላልፍ የሚገኘው።
በሶስተኛው ምዕራፍ የዳሽን ከፍታ የስራ ፈጠራ ቅድመ ውድድር መርሃ ግብር ላይ ከአዲስ አበባና ከድሬዳዋ የተገኙ የዳሽን ባንክ ኃላፊዎች፣ አሰልጣኞች፣ ጥሪ የተደረገላቸው እንግዶችና ተሳታፊዎች ተገኝተዋል።